ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የድሬ ቲዩብ ተከታታዮች፣ ባለፉት 12 ወራት ማለትም በ2017 በዓለማችን ዙሪያ እጅግ በርካታ ክስተቶች ተስተናግደዋል። ባለፉት 12 ወራት ዓለማችን ያስተናገደቻቸው ዋና ዋና ክስተቶች በተመለከተ የተለያዩ መገናኛ ብዙኃን ከሰሞኑ ለንባብ ካበቋቸው አበይት መረጃዎች መካከል ጥቂቶቹን ለእናንተ ለማስደመጥ እኔ አቤል ነዋይና ሄኖክ ወልደ ገብርኤል እዚህ ስቱዲዮ ተገኝተናል። ከ2017 አበይት ጉዳዮች መካከል የትራምፕ ወደ ፕሬዝዳንትነት ስልጣን መምጣት አንዱ ነው። ሄኖክ፣ እንግዲህ እንደምታውቀው ትራምፕ የአሜሪካ ፕሬዝዳንት ሆነው መመረጣቸውን ተከትሎ እጅግ በርካታ አነጋጋሪ የሆኑ ንግግሮችንና ውሳኔዎችን ሲያስተላልፉ መቆየታቸው ይታወሳል። ይህንን ዘገባ ደግሞ ያጠናከርከው አንተ ነህና እስቲ በዚህ ዙሪያ አንዳንድ ነገር በለን።
መልካም፣ እንግዲህ አቤል፣ የፈረንጆች 2017 ዓመት አሃዱ ብሎ ሲጀምር ዓለማችን ካስተናገደቻቸው ዋነኛ መነጋገሪያ ጉዳዮች መካከል የዶናልድ ትራምፕ በዓለ ሲመት አንዱ ነበር ማለት ይቻላል። ለወራት በዘለቀው የአሜሪካ ፕሬዝዳንታዊ ምርጫ የቅስቀሳ ዘመቻ ላይ ሙስሊሞችን ከአገሬ አባርራለሁ የሚለውን ጨምሮ በርካታ አወዛጋቢ ጉዳዮችን በአደባባይ ሲያስተጋቡ የከረሙት ትራምፕ ዲሞክራቷን ተፎካካሪ ሂላሪ ክሊንተን አሸንፈው ነበር እንግዲህ ወደ በዓለ ሲመታቸው የመጡት። ዲሞክራቷን ተፎካካሪያቸው ሂላሪ ክሊንተን አሸንፈው መንበረ ስልጣኑ ሲረከቡ ይረከባሉን ብሎ የጠበቃቸው ማንም አልነበረም እንግዲህ አቤል ማለት ነው። ግን እንግዲህ ድል ቀንቷቸው ዓለምን አስገርመዋል ማለት ይቻላል። በአመቱ የመጀመሪያ ወር ላይ በደማቅ በዓለ ሲመታቸው አክብረዋል። 45ኛ የፕሬዝዳንት ሆነው እንግዲህ ተመርጧል ማለት ነው። የአሜሪካ እንግዲህ የሆኑትም ትራምፕ አመቱን ሙሉ በሙሉ ዓለምን የሚያስገርሙና በአነጋጋሪነታቸውም ጎልቶ የወጡ እርምጃዎችን በመውሰድ ነበር አመቱን ያሳለፉት ማለት።
ልክ ብላል ሄኖክ። እንግዲህ ፕሬዚዳንት ትራምፕ ከተቀናቃኛቸው ከዲሞክራቷ ሂላሪ ክሊንተን ጋር ሲወዳደሩ እጅግ ከፍተኛ ግምት የተሰጠው ለሂላሪ ክሊንተን ቢሆንም እርሳቸው ወደ ስልጣንን መምጣታቸውን ተከትሎ የተለያዩ እንግዲህ ዓለማችንን የሚያስገርሙ ውሳኔዎችን እየሰጡ ይገኛሉ ማለት ነው። በ2017 እንግዲህ ሌላኛው የሰብአዊነት ቀውሶች፣ መብት ቀውሶች ነበሩ። ባለፈው አመት ማለትም በ2017 የሰብአዊ መብት ቀውስ ሰለባ እንደሆነች አመቱን ያገባደደችው የመን አንዷ ናት። በየመን ከ17 ሚሊዮን በላይ የመናውያን የሚላስ የሚቀመስ አጥተው አመቱን በረሃብ አልፈውታል ማለት ይቻላል። በሀገሪቱ የተቀሰቀሰው የኮሌራ ወረርሽኝም ከ1 ሚሊዮን ያህል ዜጎቿን ሲያጠቃ ከ2000 በላይ የሚሆኑትን ደግሞ ለሞት ዳርጎባታል። እንግዲህ በዚቹ የመን ሀገር የዓለም ባንክ ባወጣው መረጃ አመታዊ ሪፖርት እንዳለው ባለፉት 12 ወራት ውስጥ በ45 የዓለማችን ሀገራት ውስጥ የሚገኙ 83 ሚሊዮን ያህል ዜጎች የረሃብ አደጋ ተጠቂና የአስቸኳይ ምግብ እርዳታ ፈላጊ እንደነበሩ ነው እንግዲህ ይህ ዘገባ የሚያመለክተው ሄኖክ። ይህ ቁጥር ከ2 ዓመታት በፊት ከነበረው ጋር ሲነጻጸር ደግሞ በ70% ጭማሪ ማሳየቱ ነው እንግዲህ የዓለም ባንክ ዓመታዊ ሪፖርት የሚጠቁመው ሄኖክ። ሌላኛው እንግዲህ ዓለማችንን በ2017 ከፍተኛ በሆነ ሁኔታ ሲያስቸግር የነበረው የተፈጥሮ አደጋ አንዱ ነው። እስቲ ስለዚህ ጉዳይ ደግሞ አንተ የምትለውን እንሰማለን ሄኖክ።
አዎ፣ እንግዲህ ባሳለፍነው 2017 ዓመተ ምህረት በርካታ የተፈጥሮ አደጋዎች የተከሰቱባት፣ በተለያዩ ሀገራት የተፈጥሮ አደጋዎች የታዩባት አመት ሆና ነበር ያሳለፈችው ማለት ይቻላል። 2017 የፈረንጆች 2017 ከአፍሪካ እስከ አሜሪካ፣ ከእስያ እስከ ደቡብ አሜሪካ በተለያዩ የዓለማችን ሀገራት በርካታ ቁጥር ያላቸው የተፈጥሮ አደጋዎች የተከሰቱባቸውና ከፍተኛ ጥፋትም የደረሰበት እንደነበረ ማወቅ ይቻላል። በ2017 የካሊፎርኒያና የፖርቹጋልን ጨምሮ በርካታ የሰደድ እሳቶች የተከሰቱበት አመት ነበር። ከአሜሪካኖቹ ሀሪኬን እስከ አየርላንድ አውሎ ንፋሶች ድረስ እጅግ ከፍተኛ ጥፋት ያስከተለበት ሁኔታ ነበር ማለት ይቻላል አቤል 2017።
ሌላኛው በ2017 ከሆኑና እጅግ ከሚያስገርሙ ኩነቶች መካከል ደግሞ የሰሜን ኮሪያ አንዱ ነው። በፕሬዝዳንት ኪም ጆንግ ኡን ወፍራም አጭርዬ በሚባል አይነት ተክለሰውነት ላይ ያሉ ፕሬዝዳንት የምትመራው ሰሜን ኮሪያ ከመቼውም ጊዜ በላይ በበለጠ ዘንድሮ በሚሳኤል ሙከራና በኒውክለር ማስፋፋት የተጠመደችበት ዓመት ነው ማለት ይቻላል። የተባበሩት መንግስታት ድርጅት ማዕቀብም ሆነ የአሜሪካ የሌሎች ሀገራት ዛቻና ማስፈራሪያ ያልበገራት ሰሜን ኮሪያ ባለፉት 12 ወራት ብቻ ከ12 ጊዜያት በላይ የባላስቲክ ሚሳኤል ሙከራዎችን አድርጋለች። ሰሜን ኮሪያ እንግዲህ ወሩ በገባ በሁለተኛው ሳምንት ነበረ ወደ ጃፓን ባህር ባስወነጨፉት ሚሳኤል ከተጀመረው ሚሳኤል ሙከራ አገራትን ብቻ ሳይሆን የተቀረውን ዓለምም ያስደነገጠና ስጋት ውስጥ ከቶ ያለፈ ጉዳይ ነበረ። እንግዲህ ሄኖክ፣ ትራምፕና ኪም ጆንግ ኡን እንግዲህ አንዳቸው ለሌላቸው በቃላት ሲያዋርዱና ሲዘላለፉም የታየበት አመት ነበረ ማለት ይቻላል።
አዎ ልክ ነህ። እንግዲህ አሁንም የሰሜን ኮሪያና የአሜሪካ ጉዳይ ያበቃለት ጉዳይ አይመስልም። ለወደፊት የምናየው ይሆናል። አዳዲስ መረጃዎችን በወጡ ቁጥር ለአድማጮቻችን የምናቀርብ ይሆናል። ሌላኛው ጉዳይ እንግዲህ 2017 ዓለማችን ካስተናገደቻቸው አበይት ጉዳዮች መካከል አቤል የሮሂንግያ ሙስሊሞች መከራ ነበር ማለት ይቻላል። የፈረንጆች 2017 በማይነማር ለሚኖሩ የሮሂንግያ ሙስሊሞች ከመቼውም ጊዜ የከፋ የመከራና የስቃይ ሆኖ ነበር ያለፈው ማለት ይቻላል። አቤል፣ በማይነማር ወታደሮች በወራት ጊዜ ውስጥ እንግዲህ ከ6700 በላይ የሮሂንግያ ሙስሊሞች መገደላቸው እንግዲህ ተነግሯል። ቤታቸው በእሳት ሲጋይባቸው፣ ወገኖቻቸው አይናቸው እያየ ሲታረድባቸው፣ ነፍሳቸውን ለማዳን ሲሯሯጡ በየጫካው እየተበተነውና ሀገራቸው ጥለው ወደ ጎረቤት ሀገር ሲሰደዱ እንግዲህ ማየቱ በጣም የሚከብድ ነበር ማለት ይችላል። የሮሂንግያ ሙስሊሞች ከ6000 በላይ እንደሚደርሱም የመገናኛ ብዙኃን ዘግበዋል። የተባበሩት መንግስታት ድርጅትም ሆነ ዓለም አቀፉ የማህበረሰብ የሚገባውን ያህል ትኩረት አልተሰጠውም የሚል እየተባለ ነበር የሮሂንግያ ሙስሊሞች ቀውስ ማለት ነው። ለመጪው 2018ም የፈረንጆች ዓመት ባለበት ሁኔታ ይቀጥላል ነው አቤል። እንግዲህ የሮሂንግያ ሙስሊሞች መከራ በ2018ም ይቀጥላል ተብሎ ነው እየተገመተ የሚገኘው አቤል።
ልክ ነህ ሄኖክ። ሌላኛው እንግዲህ በ2017 ከተከናወኑ አበይት ጉዳዮች መካከል ዓለማችንን በጣም ሲያስቸግሩ የነበረው ጉዳይ ምንድን ነው? የሽብር ጥቃቶች መካከል አንዱ ነው እና የሽብር ጥቃት በዓለማችን ዙሪያ ከፍተኛ የሆነ ትኩረት ስቦ የነበረ ነው። ለምሳሌ ያህል በሶማሊያ አልሸባብ በፈጸመው የሽብር ጥቃት ከ500 በላይ ንጹሐን ዜጎች መገደላቸው የሚታወስ ነው። በእንግሊዝ ማንቸስተር ከተማ በሙዚቃ ኮንሰርት ላይ በደረሰ የሽብር ጥቃት እንግዲህ ወደ 22 እንግሊዛውያን ዜጎች መሞታቸው ተገልጿል። ልክ እንደ ማንቸስተር ሁሉ ደግሞ ከስቶክሆልም እስከ ባርሴሎና፣ ከበርሊን እስከ ፓሪስ በርካታ የአውሮፓ ሀገራት ከተሞች በሽብር ጥቃቶች እየተናወጡ ነበር አመቱን የገፉት። የሽብር ጥቃቱ እንግዲህ ከአውሮፓ ላይም ሊያበቃ አልቻለም። አሜሪካን ጨምሮ በርካታ አገራት በአይኤስኤስ እንዲሁም በተለያዩ ጽንፈኛ ቡድኖች ሲናጡ መክረማቸው የአደባባይ ሚስጥር ነው ሄኖክ። ሌላኛው እንግዲህ የሙጋቤ ከስልጣን መውረድ አንዱ ነው። እንግዲህ ሙጋቤ የዚምባብዌ የነጻነት አባት በመባል ነበረ እንግዲህ ሄኖክ እንደሚታወቀው ሲባሉ የነበሩት። እስቲ ይህን ጉዳይ ደግሞ አንተ ታስቃኘናለህ።
አዎ ልክ ነህ። እንግዲህ ስልጣን በአፍሪካ ምድር ላይ ነቀርሳ ሆኗል በሚባልበት ወቅት የሙጋቤ ከስልጣን መውረድ አንደኛው አነጋጋሪ ጉዳይ የነበረ ጉዳይ ነበር። እንግዲህ አቤል፣ አፍሪካ በአመቱ ካስተናገደቻቸው አነጋጋሪና ጉልህ ክስተቶች መካከል ላለፉት 37 ዓመታት አገራቸውን የገዙት የዚምባብዌው ፕሬዚዳንት ሮበርት ሙጋቤ ስልጣን መልቀቅ አንዱ ነበር ማለት ይቻላል። ወታደሩ በሙጋቤ ላይ መፈንቅለ መንግስት አደረገ በሚል አስደንጋጭ ዜና የጀመረው የዚምባብዌ ጉዳይ አገሪቱን ወደ ከፋ እርስ በርስ ጦርነት ይገፋታል ወይም ግጭት ይከታታል ተብሎ ሲገመት የሰነበተ ጉዳይ ነበር። ነገር ግን ባልተጠበቀ ሁኔታ ሙጋቤ በሰላማዊ መንገድ ስልጣናቸውን ለተፎካካሪ ፓርቲያቸው ወይም ለተፎካካሪ ምክትላቸው ምናንግዋ አስረክበዋል ማለት ነው። አቤል፣
ልክ ነህ ሄኖክ። ያው እንግዲህ የዚምባብዌ ዜጎች ከ90% በላይ የሚሆኑት የተማሩ ናቸው መባሉን ተከትሎ ታላቃቸውን የነጻነት አባታቸውን በማክበርም ይመስላል እንግዲህ ሄኖክ የምንም አይነት ወታደራዊ እርምጃ ሳይወስዱ በሰላማዊ መንገድ ስልጣናቸውን ያስለቀቁት። ሌላኛው ጉዳይ ደግሞ በ2017 እጅግ በከፍተኛ ሁኔታ ካስደነገጠን ጉዳዮች መካከል አንዱ የባሪያ ፍንገላ ወይም ደግሞ የባሪያ ንግድ አንዱ ነው።
ማንሰራራቱ ነበር ዓለማችን ላይ ማለት ነው።
በጣም በትክክል እንግዲህ ሲኤንኤን አመቱ ከመጠናቀቁ በፊት ከወደ ሊቢያ ያሰማው ወሬም ሌላኛው ዓለምን ያስደነገጠ ጉዳይ ነበረ። እንግዲህ በዚህ በባሪያ ንግድ ዙሪያ የባርነት ዘመን አበቃ ተብሎ ከታወጀ ከረጅም ዓመታት በኋላ ነው እንግዲህ አፍሪካውያን በሊቢያ እንደ ሸቀጥ እየተሸጡና ለባርነት እየተፈነገሉ መሆኑን የሚያትተው ይህ የሲኤንኤን ዘገባ ሄኖክ ብዙዎቹን እንግዲህ አስደንግጧል በእውነቱ ከሆነ። ምክንያቱም ይሄ የባሪያ ንግድ በ Dark Age ዘመን ነበረ እንግዲህ አፍሪካውያን ልክ እንደ ከብት የሚሸጡበት ዘመን አበቃ ተብሎ አሁን 21ኛው ክፍለ ዘመን ላይ የሰው ልጅ ሁሉም በዘር በጎሳ ምናምን በማይለይበት ሁኔታ ላይ ይህ ክስተት መከሰቱ የ2017 እንግዲህ ጥቁር ጥላሸት የቀባ ነው ሄኖክ።
አዎ ልክ ነህ። እንግዲህ ብዙዎች ህይወታቸው የከፈሉበት እነ ማንዴላ መጥቀስ ይቻላል።
አብርሃም ሊንከን።
እንደ አብርሃም ሊንከን፣ ማህተመ ጋንዲ እነዚህ ብዙዎቹ ህይወታቸው የከፈሉበት ነገር ነበርና በዚህ ዘመን ይህ ነገር መከሰቱ እንግዲህ በጣም የሚያስገርምና አስደንጋጭ ጉዳይ ነው ማለት ይቻላል።
አዎ እንግዲህ ሄኖክ፣ ይሄ ክስተት በጣም ብዙዎቹን ጥቁር አሜሪካውያን ሳይቀር እንደነ ሪሃና፣ ቢዮንሴን፣ እንደነ ክሪስ ብራውንን ሳይቀር ያስቆጣና አደባባይ ላይ ተቃውሞ እንዲያሰሙ ያደረገ ጉዳይ ነው። እንግዲህ ሄኖክ።
እንግዲህ አቤል፣ ሌላኛው ጉዳይ ደግሞ ዓለማችን ያሳለፍነው 2017 ካስተናገደቻቸው አበይት ጉዳዮች መካከል ዋነኛው ጉዳይ እንግዲህ የኢየሩሳሌም ጉዳይ ነው። እንግዲህ አመቱ ከመጠናቀቁ በፊት ዓለምን ያስደነገጠ ነገር ወደ ዋይት ሀውስ መሰማቱ ነበረ። እንግዲህ አነጋጋሪውና አወዛጋቢው ዶናልድ ትራምፕ ባልተጠበቀ ሁኔታ የኢየሩሳሌምን የእስራኤል መዲናነት እውቅና እንደሚሰጡ ማስታወቃቸው ነበረ። ይህን ተከትሎ እስራኤል በደስታ ስትፈነድቅ፣ ፍልስጤምና ፍልስጤማውያን ደግሞ በቁጣ ነደው ነበር ጊዜውን ያሳለፉት። አደባባይ በመውጣት ትራምፕና አሜሪካን አወገዙ። የመካከለኛው ምስራቅ አገራት ብቻ ሳይሆኑ በርካታ የዓለማችን አገራትም በእስራኤልና በፍልስጤም መካከል ያለውን ለዘመናት የዘለቀ የይገባኛል ውዝግብ ወደ ከፋ ምዕራፍ ያሸጋገረ ተገቢነት የሌለው ነው በማለት ነበር በይፋ የትራምፕን ውሳኔ ያወገዙት ማለት ነው። እንግዲህ የተባበሩት መንግስታት ድርጅትም የትራምፕን ውሳኔ ውድቅ የሚያደርግ ውሳኔ ለማስተላለፍ አባል ሀገራቱን ድምፅ እንዲሰጡ እንግዲህ ጠርቶ ነበረ። በመሆኑም በ128 የዓለማችን ሀገራት ሀሳቡን ደግፈው ድምፃቸውን በመስጠታቸውም የትራምፕ ውሳኔ ውድቅ እንዲሆን ተደርጓል ማለት ነው።
እንግዲህ ሄኖክ፣ አንተ ያው ልትገልጸው እንደሞከርከው የኢየሩሳሌም ጉዳይ የፊሊስጤምና የእስራኤል ዋነኛው የሰጣ ገባ መንስኤ ነው። ለብዙ ዘመናትም የይገባኛል ሙግቱ እንግዲህ እንደቀጠለ ነው። ዘንድሮ እንግዲህ ፕሬዚዳንት ትራምፕ ያሰሙትም ነገር ለእስራኤል የምስራች ሲሆን ለፍልስጤማውያን ለብዙዎቹ ለህይወት መጥፋትና ለአካል ጉዳት ለመዳረግ መንስኤ ሆኖ አልፏል። እንግዲህ ፕሬዚዳንት ትራምፕ ለምትረዳቸው ሀገሮች
ድምፅ ያልሰጣቸውን
ድምፅ የማትሰጡ ከሆነ እርዳታዬን አቁማለሁ በማለት በማስፈራራትም ጭምር ነው እንግዲህ በይፋ የተናገረችው።
በይፋ ተናግረው ነበር።
ከነዚህ ሀገሮች መካከል እንግዲህ ጓቲማላ በአሜሪካ በከፍተኛ የምትረዳ ሀገር መሆኗ ይታወቃል። መጀመሪያ ላይ United Nation ን የደገፈው የጓቲማላ ፕሬዚዳንት እንግዲህ የአሜሪካን ዛቻ ከሰማ በኋላ መቀመጫውን ከቴልአቪቭ ማለትም ኤምባሲውን ከቴልአቪቭ ወደ ኢየሩሳሌም ለማስገባት እንግዲህ ዋነኛው ወይም ፈርቀዳጁ ሀገር በመሆን እንግዲህ አመቱ በዚህ
ኢየሩሳሌም አሜሪካን ከደገፏት አገራት መካከል ጓቲማላ የመጀመሪያዋ ሆናለች ማለት እንችላለን ማለት ነው።
ጓቲማላ።
እንግዲህ አድማጮቻችን ለዛሬ ያዘጋጀነው ዓለማችንን በ2017 ካስተናገደቻቸው አበይት ዋና ዋና ጉዳዮች መካከል ይህን ይመስል ነበረ።
አዎ እንግዲህ ሄኖክ፣ እንግዲህ የተከበራችሁ ተከታታዮቻችን ልናስቃኛችሁ እንደሞከርነው በ2017 እነኚህን የመሳሰሉ ክንዋኔዎች ተከናውነዋል። 2018ን ከያዝን ቀናት ተቆጥረዋል። እናንተስ በ2018 ምን ክንዋኔዎች ይሆናሉ ብላችሁ ትጠብቃላችሁ? ለዛሬ እኛ አብቅተናል። መልካሙን ሁሉ እንመኛለን።